በመድረኩ የመክፈቻ ንግግር ያደረጉት የቢሮ ኃላፊ አቶ ሉምባ ደምሴ እንደተናገሩት፣ ካለፉት 10 ዓመታት ወዲህ በሀገር አቀፍ ደረጃ መንግስት ለበጎ ፈቃድ አገልግሎት ስራ ልዩ ትኩረት ሰጥቷል ብለዋል። በክልሉም ለማህበራዊና ኢኮኖሚያዊ ችግር ተጋላጭ ለሆኑ አረጋውያን፣ አካል ጉዳተኞች፣ ለጎዳና ተዳዳሪዎች፣ ለጉልበት ብዝበዛ ሰለባ የሆኑ ህጻናትንና ሌሎችን በመደገፍና በመንከባከብ ተጠቃሚ ማድረግ ተችሏል ብለዋል። በ2016 ዓ.ም የክረምት በጎ ፈቃድ አገልግሎት በስምንት ዋና ዋና ተግባራት ከ241 ሚሊዮን 33 ሺህ ብር በላይ የሚገመት ተግባራት መከናወኑንም አቶ ሉምባ አመላክተዋል።
በ2016 ዓ.ም የክረምት በጎ ፈቃድ አገልግሎት በስምንት ዋና ዋና ተግባራት የሚመለከታቸውን አካላት በመምራትና በማስተባበር ለ181,700 ድጋፍ ለሚሹ ተጋላጭ የህብረተሰብ ክፍሎች ቤት የማደስና ቤት የመገንባት፣ በአጠቃላይ በገንዘብ ሲተመን 241 ሚሊዮን 33,178 ብር የሚገመት አገልግሎት መስጠትም ተችሏል።
በመድረኩ የ2016 የክረምት በጎ ፈቃድ አገልግሎት ማጠቃለያ ሪፖርት ያቀረቡት የክልሉ የመንግስት ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የማህበራዊ ዘርፍ ኃላፊ ወይዘሮ ሰርካለም ሳሙኤል በበኩላቸው፣ በ2016 የክረምት ወራት በተከናወኑ የበጎ ፈቃድ አገልግሎት ስራ ሰው ተኮር ተግባራት ላይ ትኩረት በማድረግ ተጋላጭ የሆኑ የህብረተሰብ ክፍሎችን ተጠቃሚዎች ማድረግ መቻሉን ገልጸዋል።
ሰው ተኮር ነው የኛ ቢሮ ስራ። ለችግር የተጋለጡ ህጻናት፣ ለጉልበት ብዝበዛ ሰለባ የሆኑ ህጻናት፣ ከስደት ተመላሾችን ማቋቋም፣ እነዚህ ዋነኛ ስራዎች ናቸው። ሌላው ደግሞ የምግብ ዋስትናቸውን ያላስጠበቁ አቅመ ደካሞችን ከተረጂነት ለማላቀቅ ዘላቂ የሆነ ድጋፍ ማድረግ ነው።
በክልሉም በሚገኙ ዞኖችና ልዩ ወረዳዎች በክረምት ወራት ተገንብቶ ለተጠቃሚዎች ያልተላለፉ ከ350 በላይ ቤቶችን ማስተላለፍን ጨምሮ ሌሎች የበጎ ፈቃድ አገልግሎት ስራዎች በበጋ ወራትም ተጠናክሮ እንደሚቀጥልም ወይዘሮ ሰርካለም ገልጸዋል። ማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ መናቴ ሙንዲኖ በመድረኩ ማጠቃለያ ላይ ባስተላለፉት መልእክት እንደተናገሩት፣ በበጎ ፈቃድ ተግባር ላይ መሰማራት በሰው ብቻ ሳይሆን በፈጣሪ ዘንድም የሚያስመሰግን ተግባር ነው ብለዋል።
በጎ ተግባር ላይ የተሰማራችሁ ወንድም እህቶቼ የምታገኙት ሰባራ ሳንቲም የለም። እኔ አንዳንዴ እቀናለሁ ስለ እውነት መሰጠት፣ ለዜጎች መድረስ ከዚህ በላይ ደስታና ተድላ የለም። ሁላችንም ኖረን እናልፋለንና በማህበራዊ ጉዳይ ላይ ሆናችሁ በጎ ተግባር ላይ የተሰማራችሁ ወንድም እህቶች በስራችሁ በጣም ልትኮሩ ይገባል። ቀን ማታ የሚያሳስባችሁ ጉዳይ የዜጎች መቀየር፣ ያልተማሩ ህጻናት የመማር፣ ያልታከሙ እህት ወንድሞች የመታከም፣ ቤት ለፈረሰባቸው ወገኖች ቤት መገንባት፣ ይሄ ነው የእናንተ ጭንቀትና ሀሳብ። ይሄ by the way ሰውኛ ባህሪ ነውና ሁላችሁም ልትመሰገኑ ይገባል። በእኛ ተመስግናችሁ ብቻም ሳይሆን በፈጣሪም ዘንድ የምትመሰገኑ ሰዎች ናችሁ።
አሁንም በየመንደሩ ድጋፍ የሚሹ ለችግር ተጋላጭ የሆኑ ዜጎች ያሉ በመሆኑ በቀጣይ ሁላችንም መንግስት ከተረጅነት ወደ ምርታማነት ብሎ የጀመረውን ተግባር በማጠናከር ዜጋን ተጠቃሚ ለማድረግ ጥረት ማድረግ ያስፈልጋል ብለዋል። በመድረኩ በክረምት ወራት የበጎ ፈቃድ አገልግሎት ስራዎች ላይ የተሻለ አፈጻጸም ላስመዘገቡ ዞኖችና ልዩ ወረዳዎች እንዲሁም ለበጎ አድራጊ ግለሰቦች የእውቅናና የምስጋና ሰርቲፊኬት የተሰጣቸው ሲሆን፣ ይህም በቀጣይ ይበልጥ እንደሚተጉ የሚያደርጋቸው መሆኑን ገልጸዋል።
እንደ ዞን ግን ከ341 ሚሊዮን በላይ አጠቃላይ ስራዎች ላይ ከመንግስት ሲወጣ የነበረው ሀብት ብክነት መቀነስ የቻልንበትና ትልቅ እድል ቀጣይ ትልቅ የሚያነሳሱና ውጤት ለማምጣት ትልቅ ቅንጅት የሚፈልጉ ተሞክሮ የወሰድንበት ዓመት ነው ብለን ነው የምንወስደው።
ለቀጣይ የሚያበረታታን ተግባር እንሰራለን የሚል ነገር አለ።
ከመድረኩ ማጠቃለያ በኋላ በሆሳዕና ከተማ እየተገነባ ያለውን ሜርጆ የአረጋውያን ማዕከል ተጎብኝተዋል።